ጠገን እየሰራን ያው ድንች ልማት ጤፍም በአምናው በዘንድሮ አሁን ድንች ልማት አልምተን ነበር። ያው እሱ እንደተናገረው ድንቹም የሰራ ሰው ደካሞችም ያሉት እየመጣችሁ እዚህ አይዟችሁ አይዟችሁ በሉን እያልን ምንላቸው ምን ይህ መንግስቱ ራሱ ካረዳን ምናምን የሚሉም ብዙ አሉ። ግን መንግስቱ ራሱ የታጠረውን አጥር እንኳ መዘጋጃ ቤት ወርዶ የታጠረውን አጥር አፈራርሶ ጥሎ አታገኙም ብሎ አፈራርሶብን ሄደ። ተስፋ የመቁረጥ ሁኔታም ያዝ። ይሄ ከሆነ በምኑ ነው የምንጠቀም? መንግስት ብር ከእጁ አይሰጠን፣ ይሄን አያደርግልን። ሰርተን በዚህ በልማት ብንጠቀምበት ምን ችግር ነበረው? በማለት መንገድ አለው ምናምን ተባለ። የመንገዱም ደግሞ የብቻ አድርገው ያን የታጠረውን አጥር ሲያፈርሱት ተስፋ የመቁረጥ ሁኔታም ያዝ። ያው መቼም የተዘራውን ድንች ከብት ከሚበላው ዝም ብሎ ከሚል ብለን ውሃ እስከ ታፋችን ገብተን እየረጨን አጥሩን እየጠገን ያ ድንች ዳር ላይ ደረሰ። ትክክለኛ ሰውየው እንደተናገረው የሰሩት ተስፋ እንዳይቆርጡ የሰሩ ይበላል ተባለ። ያ ወደ ወጣውን ድንች ለእስክሪብቶም ለወረቀትም ቢሆን ብለን አንድ ስድስት ማዳበሪያዎች ወደ ገበያ የተበቀሩትንም ደግሞ የሰራ ሰው ተከፋፍሎ ወስዶታል። ግን ወደፊት ያለን ሀሳባችን እኛ ያ ትክክለኛ በአረጋዊኑ ጸድቆ ቤት ተሰርቶ መሰብሰቢያ እኮ እዚህ ላይ ዳሬ ላይ ተሰብስበን የምንሄድ በወር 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 ፀሐይ ላይ እዚህ ተሰብስበን ነው የምንሄድ። አንድ ቤት ተሰርቶ እዚያ በልማተኛው በጉልበታችን ሰርተን መሰብሰቢያ እኳ ቦታ የለን እና ይህንን ለወደፊት ታሳቢ ተደርጎ የተሰጠን ቦታ ጸድቆ ቤት ተሰርቶ አረጋዊኑም ደካማውም ጥላ አርፎ እንዲሄድ ቢደረግልን ጥሩ ነው።